ሰላም፣ እንዴት ናችሁ የኔ ተወዳጆች? አማን ነው። ብራይት FX ነኝ ከጎጆ ሚዲያ። ዛሬ አንድ ጥያቄ፣ Fibonacci level ን አሳየን፣ እንዴት ነው ከ PDV system ጋር አብረህ እንዴት ነው የምታስኬደው እና እንዴት ነው sniper exit እና enter የምታደርገው ብላችሁ comment ላይ አሳየን የሚል ጥያቄዎች ስለበረከቱ Fibonacci level ኤን ዛሬ ላሳያችሁ ወድጃለሁ ማለት ነው። ከእናንተ የሚጠበቀው ይህን ቪዲዮ like ማድረግ እና ለ YouTube channel ኤ ደግሞ አዲስ የሆናችሁ ሰዎች ካላችሁ ይህንን ቻናል ዛሬ ያገኛችሁ subscribe አድርጋችሁ ይህንን ፈታ ያለ ቤተሰብ መቀላቀል ትችላላችሁ ማለት ነው። እንዲሁም ደግሞ TikTok ላይ ያላችሁ follow አድርጉ ማለት ነው። እንደዚህ ቪዲዮ ደግሞ post በማደርግበት ሰዓት ላይ duet እና repost ማድረጋችሁን እንዳትረሱ ላለሁኝ። ዛሬ እስኪ ስለ Fibonacci እናያለን ማለት ነው። እኔ የምጠቀመውን Fibonacci ሁለት Fibonacci ዎች እጠቀማለሁ። አንድ የ SK ውን advanced Fibonacci እጠቀማለሁ። ሌላው ደግሞ የራሴ የሆነውን በራሴ create የተደረገውን ማለት ነው፣ በ try and error የመጣውን ማለት ነው። በብዙ ሙከራዎች የመጣውን PDV ን system create በማድረግበት ሰዓት ላይ PDV የትኛው የትኛው ላይ ሂዶ ይመለሳል የሚለውን እሱንም በዛው ነበረ ሳየው የነበረው ማለት ነው። በጣም ብዙ ለፍቼበታለሁ። እናንተ ደግሞ more ደግሞ backtest አድርጋችሁ እንድትጠቀሙበት ስል ከወዲሁ በትህትና ጠቁማለሁ ማለት ነው። ሁለት አይነት scenario ዎች አሉት በዚህ Fibonacci extension ላይ ማለት ነው። Market ኡ ከመግባቴ በፊት አስቀድሜ risk reward ኤን እሰራለሁ። ይሄ trade ብወስደው፣ risk ኡ ወስጄ ብወስድ ያዋጣኛል አያዋጣኝ የሚለውን risk management ሰርቼ ነው ምገባው ማለት ነው። ምገባው ደግሞ ዝም ብዬ calculate አድርጌ ሳይሆን Fibonacci level ኡን ተጠቅሜ ረጅም ቦታ ይሄዳል ወይ አይሄድም ወይ የሚለውን ጠቁሜ ይገባለሁ ማለት ነው። አብዛኞቹ Fibonacci level ኦች ምን ያክል pips run ሊያደርጉ እንደሚችሉ specific አይጠቁሙም። እነሱ ድክመት አለባቸው ማለት ነው። እኔ ደግሞ ያንን ድክመት አይቼ more accurate precise የሆነ ነገር ነው ይዤላችሁ የመጣሁት ማለት ነው። ትወዱታላችሁ። እስከ ቪዲዮ ፍጻሜ አብራችሁን ቆዩ። Market ልክ እንደዚህ form አድርጎ ልናገኘው እንችላለን ማለት ነው። ከዛ የዚህኛውን rally base rally አድርጎ ነው የሚሄደው ማለት ነው። እና ይሄኛውን rally form ኡን መጀመሪያ እለካዋለሁ ማለት ነው። ስለካው ሁለት scenario ዎች አሉት market ኡ ላይ ማለት ነው። 8 level እና 38 level የሚባሉ አሉት ማለት ነው። እና እነሱ ጋር ነው ምገባው market ኡን ማለት ነው። እንዴት ነው የሚሆነው? Market ኡን እንደዚህ አሰምራለሁ ማለት ነው። ከሚመጣበት level ላይ አሰምረዋለሁ ማለት ነው። ገብቷችኋል አይደለ? ያንን ግን ቀድሜ market ኡ የት ቦታ ድረስ ሊሄድ እንደሚችል አስቀድሜ እለካዋለሁ ማለት ነው። ስንት pips ከሄደ በኋላ ነው market ኡ retrace ማድረግ የጀመረው የሚለው ማለት ነው። ማለት entry የማድረግበትን ቦታ እንዲጠቁመኝ ማለት ነው guys ኦች። አሁን እዚህ ጋር እንደምታዩት market ኡ 230 pips ሄዷል ማለት ነው። 230 pips በሚሄድበት ሰዓት ላይ 38 level ላይ ነው የሚመጣው። 150 በታች ከሆነ ደግሞ 61.618 ላይ ይሆናል ማለት ነው። 0.618 level ላይ react አድርጎ የመመለስ chance አለው ማለት ነው። ገብቷችኋል አይደል guys? ከ150 pips በላይ ከሆነ 0.38 ላይ ነው የሚመጣው guys ኦች። የማደርገው እንዴት ነው? Fibonacci ን ሳሰምር ከዚህኛው area፣ ከ zero area ይሄ ማለት ነው። Zero area ማለት ይሄኛው area ነው። ከዚህ እዚህ ያለውን እንትን pips ለክቻለሁ። 230 pips ነው። ስለዚህ 0.38 ላይ ነው ምገባው ማለት ነው። ምንም ምንም የለም። 0.618 ላይ አልጠብቀውም ማለት ነው። ምክንያቱም ከ150 pips በላይ run ማድረግ ስለቻለ ማለት ነው። ስለዛ እስኪ አውጥተን የምናየው ይሆናል ማለት ነው። እዛ እዚች ጋር አደርጋለሁ። ወደ zero level ኧ ነው የምመለስ። የ SK trader ኦች ካላችሁ እዚህ B retracement ላይ ነበር የሚደረገው የነበረው። የኔ Fibonacci level ደግሞ ዜሮ፣ ከ zero A ዜሮ ነው የሚመለሰው ማለት ነው guys። ከዛ ልክ እንደምታዩት እዚህ ሄዳለኝ። Market target የሚሆነው እዚህ እነዚህ level ኦች ላይ TP ይወሰዳል ማለት ነው guys ኦች። ከዛ ራሱን pips መጀመሪያ የለካሁትን 230 pips ይሰጠኛል ማለት ነው። ያው እንደነገርኳችሁ ነው። ይሄኛውም ተመሳሳይ level ነው። መጀመሪያ እለካዋለሁ 150። አሁን እዚህ ጋር ቢሆን፣ እንደዚህ ቢሆን ብለን ብናስብ፣ ችኛዋን ዝቅ ላርጋት፣ ልክ እንደዚህ 150 ነው ብለን ብናስብ Fibonacci level ኡ 0.618 ላይ ይመለሳል ማለት ነው። ልክ እንደዚህ እንደምታዩት ከዛ TP ይቀጥላል ማለት ነው። እስኪ አሁን live market ላይ ገብቼ ላሳያችሁ guys። Live market ላይ ገብቼ ላሳያችሁ። እዚህ ጋር እንደዚህ ልቁረጠውና እዚህ ጋር እንደዚህ ቆረጥ ላርገውና አሁን ይሄ retrace አድርጓል አይደል? ትንሽ አሁንም ቆረጥ ላርግላችሁ retrace ከማድረጉ በፊት ያለውን scenario እንድናየው ማለት ነው guys ኦች። አሁን market ልክ እንደዚህ መጣ አይደለ? Retrace እስኪያደርግ ድረስ እጠብቀዋለሁ። የተወሰነ ቦታ እንዲመለስ እጠብቃለሁ። በሚመለስ ሰዓት ላይ ማስመር እጀምራለሁ ማለት ነው። ገብቷችኋል አይደል? ከዛ በፊት ግን ምን መሰላችሁ? መጀመሪያ pips ኡን መለከት አለብን ብያችኋለሁ ካስታወሳችሁ። ይሄንን retrace ማድረግ ከጀመረ በኋላ ነው፣ ሊቀጥልም ስለሚችል ማለት ነው። እሱን እለካለሁ ማለት ነው። አንድ የ retracement candle እንዳየው Fibonacci ን አውጥቼ የማሰምር ይሆናል ማለት ነው። ከዛ market already መመለስ ጀምሯል። ከዛ ከዚህ ጀምሬ እለካዋለሁ pips ኡን ማለት ነው። ስንት pips ሰጥቶ እንደነበረ። Wow፣ 300 pips ሰጥቷል ማለት ነው። ይሄን level 0.38 ላይ እጠብቀዋለሁ ማለት ነው። የ Fibonacci level ላይ 0.38 ላይ እጠብቀዋለሁ ማለት ነው። እሱ ቦታ ላይ ገብቼ 300 pips እና ከዛ በላይ market ኡ ላይ ግዴታ must ነው፣ በቃ ሊሰጠኝ ግድ ነው። የ Bright FX Fibonacci level ግዴታ ነው ማለት ነው፣ ሊሰጠኝ ይገባል ማለት ነው። እንደዛ ነው develop ም ያደረኩት ማለት ነው guys ኦች። ስለዚህ እስኪ ይሄንን ልለካው ማለት ነው። ልለካው እዚህ አደርጋለሁ 0 A4፣ ከዛ ወደ ዜሮ መልሰዋለሁ ማለት ነው guys ኦች። አያችሁ ሳር ከዛ እዚች ጋር 38 ላይ እንዲመጣ እጠብቃለሁ ማለት ነው። Short ለመግባት ማለት ነው። እዚች ጋር እንዲች አድርጌ እጠብቃለሁ ማለት ነው። ከዛ ከዚህ ከበስተጀርባዬ ደግሞ ሌላም ሊመለስበት የሚችል level ካለ ትንሽ አንደኛ SL ም ከማጥበብ፣ ትክክለኛ የ SL ቦታም ከማግኘት ምናምን አንጻር ማለት ነው። አሁን PDV ን ትተነዋል። እዚህ ጋር PDV ን ትቼዋለሁ። ስለ ትኩረት እያደረግኩት ያለሁት ምንድን ነው? Fibonacci level ኡ ላይ ነው ማለት ነው። PDV ምናምን ስጨምሩበት wow, so amazing ነው የሚሆነው ማለት ነው። ስለዛ እዚህ አካባቢ እስኪ የሆነ ነገር ምን ይታያችኋል guys ኦች? እዚች ጋ open close ይታየኛል ማለት ነው። ወይም ደግሞ SNR trader ካላችሁ እዚች ጋ open close አለች ማለት ነው። ስለዚህ SL ኤን ከሷ ትንሽ በታች አድርጌ አስቀምጣለሁ ማለት ነው። አንድ 50 pips ምናምን አድርጌ ማለት ነው guys። አንድ 50 pips ምናምን አድርጌ እሱ ቦታ ላይ አድርገዋለሁ ማለት ነው። TP ንስ የት ላይ አደርጋለሁ? 300 pips፣ የመጀመሪያ TP 300 pips ላይ አደርጋለሁ። ገብቷችኋል? 300 pips የሚሰጠኝን ቦታ ላይ አደርጋለሁ ማለት ነው። የሚቀጥል ከሆነ አስቀጥለዋለሁ። Full TP የሚሆነው እዚህ ጋር ነው። 300 300 ከሰጠ በኋላ ነው retrace ያደረገው። ግዴታ 300 እንቀበላለሁ። 300ን ሳልቀበል ወይ SL ነክቶ ዝም ብሎ በፊት ለፊት ይሄዳል እንጂ አሳይቶ ሊመለስ አይችልም ማለት ነው guys ኦች። 300 ጠብቃለሁ። ከዛ እነዚህ ቀሪ level ኦች አሉ። እነዚህም ጋር እንዲመጣ ጠብቃለሁ ማለት ነው። የመጀመሪያ ግን አብዛኛውን እዚህ ጋር 300 እንደሰጠኝ 90% ኡን እዘጋለሁ ማለት ነው guys ኦች። ዘጋግቼ እስከነዚህኞች Fibonacci level ኦች ድረስ እጠብቃለሁ ማለት ነው። አሁን እኔ እያሳየኋችሁ ያለሁት highlight ነው። More ደግሞ እናንተ እነዚህ ቁጥሮቹን ይዛችሁ እኔ ባልኳችሁ መሰረት deep ከራሳችሁ ጋር alignment መፍጠር ትችላላችሁ ማለት ነው። ካልገባችሁ ደግሞ ሌላ ቪዲዮ የምሰራላችሁ ይሆናል ማለት ነው። እስኪ market ኡን play እናድርገው guys። Wow፣ አስገብቶናል። እዩት፣ አያችሁት አይደል? ይሄ የ SNR level open close ን ነው ነክቶ እየተመለሰ።
እና ሌላ time frame ላይ መግባት ትችላላችሁ ማለት ነው። ቀጣይ ደግሞ የዚችኛዋን form የሚያደርግበትን አይታችሁ ሌላ time frame ላይ መግባት ትችላላችሁ ማለት ነው። አያችሁታል። ይሄን ድጋሜ ማስመር ነው የሚጠበቅባችሁ ማለት ነው። ልክ ችኛዋን form እንዳሰመራችሁ አታደርጋችሁ እንዲህ በምታሰምሩበት ሰዓት ላይ sniper እዚህ ጋር ያስገባችኋል ማለት ነው guys ኦች። እጅግ በጣም የሚገርም አይነት ነገር ነው የሚሰጣችሁ ማለት ነው። ከዛ 300 pips ድረስ እዚህ ጋር አስምሬያለሁ። የሱን 300 pips እጠብቃለሁ ማለት ነው። እስኪ እንየው play አድርገን ማለት ነው guys። Oh my goodness፣ አያችሁት አይደል? ተመለሰ። እዚህ ጋር የተመለሰበት ምክንያት 300 pips ኡን ሰጥቶኝ ነበር ማለት ነው። አያችሁት አይደል? አስቀድሞ 300 pips ኡን ሰጥቶኝ ነው የተመለሰው። Sniper out ሆነ ማለት ነው guys። አያችሁት አይደል? ምን ያክል amazing እንደሆነ። እዚህ ጋር 90% እዘጋለሁ የ trading። 90% ኡን ከዘጋው በኋላ ቀጣዩ እነዚህን ደግሞ ሁለቱን level ኦችን እጠብቃለሁ ማለት ነው። ያ ማለት ስንት pips ይቀረኛል ማለት ነው? 180 pips ነው የሚል፣ እዚህ ጋር 300 480 አይደለ? 180 pips ይቀራል ማለት ነው። ስለዛ market ኡ በቃ ምንም እንትን ሊል አይችልም ማለት ነው guys ኦች። አያችሁት አይደል? Sniper ከነካ በኋላ እኛን take profit ኣችን ከሰጠን በኋላ ተመለሰ፣ retrace አደረገ ማለት ነው። በጣም የሚገርም ነገር ነው ከስትራቴጂያችሁ ጋር አብሮ align ሊሆንላችሁ የሚችለው ማለት ነው። እንዲሁም ደግሞ PDV system ን ደግሞ ስትጠቀሙት ICT trader ኦችም ልትጠቀሙት ትችላላችሁ። SMC trader ኦችም ልትጠቀሙት ትችላላችሁ። SK trader ኦችም እየተጠቀሙትም ነው። አሁን ብዙ ልጆች የ PDV system ገብቷቸው እየተጠቀሙ ይገኛሉ ማለት ነው። ሌሎቻችሁም ደግሞ ከራሳችሁ ስትራቴጂ ጋር አብራችሁ ደባልቃችሁ እንድትጠቀሙት እጋብዛችኋለሁ ማለት ነው። በጣም ብዙ ለፍቼበታለሁኝ። እጅግ በጣም ብዙ ምሽቶችን አሳልፌበታለሁ ማለት ነው። ይሄንን Fibonacci እና ይሄንን የ PDV system create ለማድረግ እና found ለማድረግ ማለት ነው ብዙ ለፍቼበታለሁኝ እና more focus ሰጣችሁ እንድታዩት ነው ይሄን እያልኳችሁ ያለው ማለት ነው። ከሁሉም አይነት ስትራቴጂ ጋር አብሮ ደባልቆ ስለሚሄድ ማለት ነው። Even daily bias ኣችሁን ሁሉ ለማውጣት ስለሚጠቅማችሁ ማለት ነው guys ኦች፣ እና እንደዛ ደባልቃችሁ ተጠቀሙት። ይሄንን YouTube channel ደግሞ subscribe አድርጉ። እንዲሁም ደግሞ የ TikTok page ንም follow በማድረግ like አድርጉ ማለት ነው። እንዲሁም አስተያየት ካላችሁ እቀበላለሁ። ምን ይጨመር ይቀነስ፣ ምን ይስራላችሁ የሚለው ጠቁሙ ማለት ነው። ይዤላችሁ እመጣለሁ። በደንብ ያልገባችሁም ነገር ካለ እስኪገባችሁ ድረስ እማብራራላችሁ ይሆናል ማለት ነው guys ኦች። እጅግ በጣም ጠቃሚ ነገር ነው እየሰጧችሁ ያለው። ቸላ ብላችሁ እንዳታዩት። ይመቻችሁ። እወዳችኋለሁ የሀገሬ ልጆች። ቻው። ሰላማችሁ ብዝት ይበልልኝ።